ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ ሰላማችሁ ብዙ ትርፍርፍ ይበል በያላችሁበት። ዛሬ እንግዲህ የምንሰራው በቤታችን ውስጥ fresh ድንች ነው። ድንች፣ የተቆራረጠ ድንች አዘጋጅቻለሁኝ እና የተሸከሸከ በርበሬ የምንጠቀመው የተሸከሸከ በርበሬ፣ ቆንዶ በርበሬ፣ ጨው እና የራሱ ደግሞ ከሎሚና ከቁንዶ በርበሬ ከጨው ጋር የተደባለቀ ቅመም አለ። እኔ አንዱ ነው መጠቀም ያለባችሁ። ራሱን የቻለ አንድ ላይ የተዋሃደ የሚሸጥ አለ። ከፈለጋችሁም ቤታችሁ። እኔ ግን ሁለቱም ነው የተጠቀምኩት የሚገርማችሁ። እና እዚህ ጋር የማር እንትን ይሄ ማረቆ በርበሬ የሚባለው የማያቃጥል የህንድ በርበሬ፣ እነዚህን በማደባለቅ ዘይት ሳንጠቀም በማሽን ብቻ እንጠብሳለን ማለት ነው። ይኸውላችሁ አሁን ይሄ ቁንዶ በርበሬ፣ ጨው እና ሎሚ የተደባለቀ ቅመም ነው። ይሄን ብቻ መጠቀም ትችላላችሁ። ከፈለጋችሁም ቤታችሁም ያዘጋጃችሁትን መጠቀም ትችላላችሁ። እና ቤት ውስጥ ሰርቶ መመገብ በጣም አሪፍ ነው ለጤና፣ ምንም ነገር ያልተደባለቀበት። ውጭ አሁን እንደዚህ ቺፕስ ምናምን ከመጣም ወይንም ከእንትን ከሬስቶራንት ምናምን ብዙ ጊዜ እዚህ ውጪ ነው እንትን የሚሉት እና እዛ የሚሰራውና ቤት ውስጥ የምንሰራው በጣም ይለያያል። በጣም ይለያያል። ግን ቤታችን ውስጥ እንደዚህ ጽድት ባለ ቆንጆ አድርገን ሰርተን ብንመገብ ለጤናችንም ደስ ይላል። አይናችን እያየ ራሳችን አዘጋጅተን ደስ ብሎን እንመገባለን ማለት ነው። በተቻለን አቅም ቤታችን እንደ አቅማችን አዘጋጅተን ብንመገብ ተመራጭ ነው ብዬ አስባለሁ። እንደኔ አመለካከት ወይንም እንደኔ እይታ ማለት ነው። እና ውድ ቤተሰቦች አሁን አደባልቄዋለሁኝ። ምንም ዘይት ሳንጠቀም ነው። የራሱ ማሽን አለ። በነገራችን ላይ ብዙ ነገር ይሄ ማሽን ብዙ ነገር እንሰራበታለን እና ዘይት ሳንጠቀም ማለት ነው። እነዚህ ዶሮ እንሰራበታለን። ክንታኪ የሚባሉ nugget የሚባል እንደ ሳምቡሳ መጠቀም እንችላለን። ካለ ዘይት ማለት ነው። ካለ ዘይት መጠቀም እንችላለን። ምናልባት አሁን ለምሳሌ ሳምቡሳ ላይ ነጭ እንዳይሆን ትንሽዬ በቡርሽ መቀባት እንችላለን። ትንሽዬ ወዙ ነጭ እንዳይሆን ወይንም ጠብሰን ካወጣን በኋላ መጠቀም እንችላለን። እኔ እዚህ ጋር አሁን ድንቹን ምንም ዘይት አልጠቀምበትም። ይሄው እያያችሁት ነው። አሁን ማሽን ውስጥ ከተዋለሁኝ። ከዛን ጠብሰዋለሁ ይሄ ማለት ነው። 10 ደቂቃ፣ 15 ደቂቃ እንትን እንዳላችሁ 20 ደቂቃ አድርጋችሁ የራሱ ደቂቃ አለው። ደቂቃ አድርጋችሁ መጠቀም ትችላላችሁ። እንደዚህ አይነት ማሽን ካለ ቤት ውስጥ ቀላል ነው። በዘይት እና ትጠበስ አትጠበስ ምናምን ነገር በዘይት ስትጠብሱ በጣም ከባድ ነው። በጣም ነው የሚሸተው። ለምን እንደሆነ አላውቅም። እና አሁን ማሽናችን ውስጥ እንከታለን። ውድ ቤተሰቦቼ ለቻናል አዲስ ከሆናችሁ like፣ subscribe እና comment አድርጉ። ነባሮች ደግሞ like እና comment ኣችሁን አትርሱ። ስለምታበረታቱኝ ከጎኔ ስለሆናችሁ ልባዊ ምስጋናዬን አቀርባለሁኝ። ውድ ቤተሰቦቼ እስከ መጨረሻው ተከታተሉ፣ እስከ መጨረሻው ተከታተሉኝ። አሁን ይኸው እንደምታዩት እየጠበስኩኝ ነው። እንደምታዩት እየጠበስኩኝ ነው። ይህንን ይመስላል ማሽናችን ናት። ብዙ ነገር ነው የምትሰራው በነገራችን ላይ ይህን ይመስላል ውድ ቤተሰቦች። አሁን ይሄው አያችሁት፣ ከለሩ ራሱ በጣም ነው የሚያምረው። ከለሩ ራሱ በጣም ነው የሚያምረው ማለት ነው። ያንን ቅመሙ ምናምን ስትጠቀሙበት ያምራል በጣም ከለሩ ማለት ነው። ከፈለጋችሁ እንደዚሁ ማድረግ ትችላላችሁ። በነገራችን ላይ ምንም ቅመም ሳትጨምሩ ማድረግ ትችላላችሁ።
ካለ ቅመምም መደረግ ይቻላል። እንደሱ ማድረግ ትችላላችሁ። ይህን ይመስላል ውድ ቤተሰቦች። አሁን ቆንጅዬ የቺፕስ ማቅረቢያ ያለችኝ እና እዛች ላይ አሁን እናዘጋጃታለን ማለት ነው። ማዮኔዝ እና ካቻፕንም ሁሉንም ነገር በአንድ ቦታ የምትይዝ ጥንቅቅ ያደረገች በጣም ነው የወደድኳት። በነገራችን ላይ ይቺን እቃ በጣም ነው የወደድኳት። የምሬ ነው የምላችሁ ቤተሰቦች ማለት ነው። በጣም ነው የወደድኳት። ችፕሳችን እንግዲህ እያዘጋጀን ነው። እዚች ላይ እናደርጋለን ከጎንና ከጎን ካቻፕ እና ማዮኔዝ ከፈለጋችሁ ማዮኔዝ እናደርጋለን። ውድ ቤተሰቦቼ ይህንን ይመስላል፣ ይህንን ይመስላል ውድ ቤተሰቦቼ ማለት ነው። እና አበረታቱኝ ውድ ቤተሰቦቼ፣ አብረን እንግዲህ ተያይዘን ውጤታማ እንደምንሆን ተስፋ አደርጋለሁኝ። ይህንን ይመስላል እንግዲህ ቤተሰቦቼ። ቆንጆ የሚጣፍጥ ቺፕስ ወይንም የድንች ጥብስ ነው እንግዲህ አሁን እያዘጋጀን ያለ ነው። እሺ ቤተሰቦቼ ይህንን ይመስላል እንግዲህ ውድ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። Like፣ subscribe ማድረጋችሁን አትዘንጉ። ሰላምና ፍቅር በያላችሁበት ብዝት ትርፍርፍ ይበልልኝ። አመሰግናለሁ። አመሰግናለሁ ቤተሰቦቼ።